ሰይዳ መልካም። አንድ አካል የሚያሳስት ከሆነ፣ ሰዎችን የሚያሳስት ከሆነ የሴጣን ባህሪ ነው ወይንስ ፍቅር የሆነ የአምላክ ባህሪ ነው? ሰዎችን የሚያሳስት የሚያጣምም ምናምን ነገር ከሆነ።
የሚያሳስት የሚያጣምም ከሆነ የሰይጣን ባህሪ ነው። ግን አላህ ሰውን አያጣምም አያሳስትም።
እኔ አላህን መቻልኩሽ። ጥያቄ ምንድነው? እሱ ሰዎችን የሚያሳስት ቢሆን የሚያጣምም ቢሆን ይሄ አካል ፍቅር ነው ማለት እንችላለን ወይንስ ሴጣን ማለት እንችላለን? ከዛ በተቃራኒ ደግሞ ጠይቅሻለሁ።
እሺ፣ ፍቅር ሰይጣን ነው።
ሴጣን ነው። Okay፣ ሱራ 16 31ኛውን አያ ክፈትልኝ። Rabbiin nama ni jallisa moo hin jallisu? Nama kan jallisu Waaqa moo sheexaana? Ishiin sheexaana jetteerti. Walumaan laallame. እሺ፣ ምንድን ነበር የከፈትክልን? ሱረቱና
ሱራ 16 31።
Okay፣ ሱራ 30 እስቲ አንድ check ላድርገው። እሺ።
እኔ እስከዛ ድምፄን ላሰማ መሰለኝ እንዳረዳችሁ።
16 93 አድርገው፣ 93።
Isin hundi keessanuu copy link share godhaa waliif akka isin hin buusne.
93።
ስንት ስንት?
13 16 93።
Okay፣ 16 93።
አላህ በሻ ኖሮ አንዲት ህዝብ ባደረጋችሁ ነበር፣ ግን የሚሻውን ሰው ያጠማል፣ አጥማሚ ሴጣን ነው ብለሽናል። አላህ ቢሻ ኖሮ ቢፈልግ ኖሮ አንድ ህዝብ ባደረጋችሁ። የሚሻውን ሰው ምን ያደርጋል? ያጠማል። የሚያጠማ አካል ሴጣን ነው ብላናለች። የሚሻውን ሰው ደግሞ ያቀናል። አላህ መርጦ ምን ያደርጋል? የሆኑ አካላትን ጠማማ ያደርጋቸዋል። መርጦ የሆኑ አካላትን ደግሞ ምን ያደርጋል? ቀጥ ያሉ ያደርጋቸዋል። ስለዚህ አጥማሚ ምንድን ነው ብዬ በጠየኩሽ ሴጣን ነው ብለሽኛል። እና አላህ ነው ይህን የሚያደርገው ይላል። ስለዚህ አላህ ሴጣን ነው እያልሽን ነው?
አይ፣ እኔ አልወጣኝም። ሲጀመር ኦሪት ዘጸአት ላይ እኮ እግዚአብሔር እኔ የሙሴን የፈርዖንን ልብ አደነድነዋለሁ እሱም
ምን አገናኘው ካለ ይሄንን?
በጣም ያገናኘዋል ማለት እግዚአብሔር እዛ ጋ ድራማ እየሰራ
ይህንኛው መልሽልን እና እሱ መልስልሻለሁኝ። ፈርዖን አልለቅም ስላለ ነው ህዝቡ ልቡ የደነደነው። ህዝቡን አልለቅም በማለት ቆይ ቆይ እኮ የሚያጠመው ሴጣን ነው ብለሽኛል። አላህ እዚህ ጋር እያጠመመን ነው አይደለም? ፍላጎቱ ነው። ከፈለገ ነው ይሄ።
እያጠመመ አይደለም።
ከፈለገ ምን ያደርጋል?
ትሰሩት ይኸው እዚቹ ጋር እኮ ምን ይላል መሰለህ?
ከፈለገ ምን ያደርገዋል? ከፈለገ ምን ያደርጋል? አንድ ህዝብ ማድረግ ይችል ነበረ። ግን ገና ሲፈጥር እያን ቆይ
እግዚአብሔር አላህ ያው
የምትሰሪውን ገና ተመስራትሽ በፊት ቀድሮብሻል አይደለ?
በጭራሽ።
ቀድሮብሻል አልቀደረብሽም?
አልቀደረብኝም።
እርግጠኛ ነሽ? ምክንያቱም ስለቀደረብሽ እኮ ነው አንድ ህዝብ ያላደረገሽ ስለቀደረብሽ ነው። ምክንያቱም ገና ሲፈጥርሽ ለገሃነምና ለገነት ብሎ ነው የፈጠረሽ። ከተፈጠርሽ በኋላ ከስራ ጋር ምንም የሚገናኝ አይደለም።
አይ፣ ለገሃነምና ለስራ ብሎ አልፈጠረኝም። ያው ሁሉም ሰው እንደየስራው ነው ገሃነምም ጀነትም የሚገባው።
No። እንደዛ አይደለም። ምክንያቱም ምሰሪው እያንዳንዱ ቀድር ስላለ ቀድርን ታምኛለሽ አይደል? በአፍም ሆነ በአይንሽ የምታደርጊው ነገር ተቀድሮብሽ ነው። Maybe እሱን አታውቂውም። እሱን ልስጥሽ መረጃ። አስቀድሞ ነው የተቀደረው ይሄ ነገር እንጂ ከምሰሪው ጋር ምንም የሚያገናኝ አይደለም። አንድም ያልሆኑ ከዛ አንጻር ነው።
እስኪ ይህችን የለጠፍካትን ጨርሰህ አንብብልኝ ያሰመርክበትን።
እኮ አንብቢው። እሺ ቀጥይ።
ትሰሩት ከነበራችሁትም ሁሉ በእርግጥ ትጠየቃላችሁ ነው የሚለው እና የሰው ልጅ እንደየ
ምሰሪውን ደግሞ እሱን አስቀድሞ የቀደረብሻ።
እሱ አልቀደረብኝም። አላህ ፈጣሪ ነው።
No, ቀድሮብሻል። እያንዳንዱን ወንጀል የሚሰራውን አላህ ቀድሮ ነው።
አላህ አልቀደረም በጭራሽ። እሺ ሕዝቅያስ ላይ ምን ይላል መሰለህ?
እሱን ልስጥሽ።
ሕዝቅያስ ነው ኢሳይያስ ላይ፣ ቆይ አንዴ፣ ሕዝቅያስ ነው ኢሳይያስ እግዚአብሔር እንዲህ ይላል
ቆይ እሱን ልስጥሽና አልቀደረም እያልሽ እየካድሽ እኮ ነው። አልቀደረም እያልሽ እየካድሽ ስለሆነ ስልሳ ስድስት አስራ ሁለት ክፈተው።
ኃጢአትን እኮ ቆይ አንዴ በዚህ ላስረዳህ ብዬ እኮ ነው።
ይኸውልሽ ሰዎች የሚሰሩትን እግዚአብሔር ፍቃድ አለው። ያ ምሰሪው
ጠማማነትን የማመጣው እኔ ነኝ፣ ኃጢአት ክፋትን የማመጣው እኔ ነኝ ይላል እግዚአብሔር። ስለዚህ እሱ ክፋት
ጠማማነት እሱ ከኃጢአት ጋር የሚገናኝ ሳይሆን የተፈጥሮ ሁኔታ ነው።
እኮ ክፋትን እግዚአብሔር ራሱ
የተፈጥሮ ሁኔታ ጋርና no, የሰዎችን የተፈጥሮን እንትንና ሰዎች እንዲሰሩ ኃጢአትንና ተፈጥሮን አንድ አድርገሽ አታውሪው። የተፈጥሮንና በተፈጥሮ የሚደርሱ አደጋዎች እንደዚህ እንደዚህ ክፋት ተብሎ ሊነገሩ ይችላሉ። እነኛን ሊያመጣቸው ይችላል ፈጣሪ። ነገር ግን ሰዎች ኃጢአት እንዲሰሩ ማድረግ ቆይ፣ ቆይ፣ ሰዎችን አይደለም እናየዋለን።
ከዛ አንጻር አይደለም የተጻፈው። ከዛ አንጻር አይደለም በጭራሽ።
እሺ ሳሂህ ቡካሪ 66 12ን ይሄንኛው አንቺ ምሰሪውን ነው። አንቺ ምሰሪውን ነው። ያኛው ምንድነው? እሱ ስለ natural የሆኑ አደጋዎች ፈጣሪ ሊያመጣ ይችላል።
አይደለም መልካምን እያነጻጸረ ዝም ብሎ አይናገርም።
እነኛ እኮ እያልኩሽ በረካ ሊሰጥሽ ይችላል። በረካ ሊሰጥሽ ይችላል። ተመሳሳይ ዝናብ ለምርት ጠቃሚ የሆነውን ጠቃሚ ነገር እንደሚሰጥሽ ሁሉ በተቃራኒው ደግሞ ጎጂ የሆነ ዝናብ ሊዘንብብሽ ያንን ሊያመጣ ይችላል ፈጣሪ እንጂ ሰዎች ስለሚሰሩት ኃጢአት አይደለም እሱ ክፍሉ የሚያወራው። Anyway ሳሂህ አል ቡካሪ 66 12 ላይ እንደዚህ ይላል። I did not see anything። Okay እሺ ትንሽ እንትን በለው። እሺ፣ I did not see anything so resembling minor sins as what Abu Huraira said from the Prophet, who said, Allah has written for the son of Adam his inevitable share of adultery. ማን የጻፈው ነው የሚለው? ማን የጻፈው ነው የሚለው? እህታችን Allah has written for the son of Adam his inevitable share of adultery, whether he is aware of it or not. ማን ነው ይህንን ያደረገው?
አላህ ግን የራሱ የሆነ ትርጓሜ አለው። እንደዚህ ዝም ብሎ ልሙጥ የሚነበብ ነገር አይደለም።
አንብቢው እሺ። ምክንያቱም ይህንኛው ቀጥታ አንቺ ስለምታደርጊው ዝሙት በአይንሽም በአፍሽም እያንዳንዱ ስለምትሰሪው ነው። አንቺ ስለምትሰሪው እንጂ እሱ ስለሚያመጣው የተፈጥሮ አደጋ ወይንም እንደዚህ አይነት ነገር አይደለም። እያንዳንዱ እንደሆነ ደግሞ ላሳይሽ። እንቀጥለው። The adultery of eye is the looking at something which is sinful to look at። ይሄንን የጻፈው ማን ነው? በአይንሽ ዝሙት እንድትሰሪ የጻፈብሽ ማን ነው?
ማንም አልጻፈብኝም።
Wow፣ Allah has written የሚለው ማንም ማለት ነው። አላህ ማለት ማንም ማለት ነው። አላህ ጽፎታል ማለት ማንም ማለት ነው።
አይደለም አይደለም፣ እንደዛ ሳይሆን አላህ maybe ሁሉን አዋቂ ነው።
ማንም ነው ብለሽኛል። አላህ ማለት ማንም ነው ማለት ነው።
እኔ እንደዛ አላልኩም። ነገር አታዙርና
እና ክፍሉ ማን ነው ጻፈ የሚለው?
የሚለው አላህ ነው። ነገር ግን ሁሉን አዋቂ ከመሆኑ አንጻር እንጂ ሆነ ብሎ የሰው አይ እንደዛ አይደለም።
No. No. No.
በጭራሽ።
እውቀት የሚል አለ እዚህ ጋር፣ እውቀት የሚል አለ እዚህ ጋር።
ባይኖርም የግዴታ ቃል በቃል ሊኖር አይገባም።
Okay። ስለዚህ መሐመድ ተሳስቷል ማለት ነው። እውቀት ማለት ነበረበት እንደዛ ከማለቱ ይልቅ።
ተሳስቷል አላልኩም።
ስለዚህ
አሁን ለምሳሌ እናንተ ጋር ስላሴ የሚል ቃል በቃል አለ?
እኛ ስላሴ ስንል ምን ማለት እንደሆነ በደንብ እናውቀዋለን። ምክንያቱም አብ ወልድ መንፈስ ቅዱስ ሚል አለ፣ እንረዳዋለን። ስላሴ ማለት ምን ማለት ነው ብልሽ ስለማታውቂው ነው።
እዚህ ጋር እኛም እንረዳዋለን። ያው እንግዲህ አላህ ከምን አንጻር ይሄንን ሲናገር
ምክንያቱም ቆይ ተውሂድ አለ የለም ብዬ እኮ ነው ያልጠየቅኩሽም። እኔ ጠየቅኩሽ ምንድን ነው እሱ የሚለው አልጻፈም፣ ስለ መጻፍ አይደለም ተጽፏል እያለን አንቺ no የተጻፈ የሚለው ስህተት ነው፣ ነገር ግን እውቀት ነው መባል አለበት እያልሽን ነው። ሰዎች ከዚህ ከተጻፈላቸው መውጣት ይችላሉ እንደ እስልምናው?
የአላህ ቃል ምንም ስህተት አይደለም። እኔ ስህተት ነው አላልኩም። ሁሉን አዋቂ ከመሆኑ አንጻር የተጻፈ እንጂ ሆነ ብሎ የሰው ልጆች ላይ ኃጢአትን እያስቀመጠ አይደለም።
Okay፣ ክፍሉ ቅድም ያነበብነውን አይተሻል። ኃጢአት ካልሰሩ ደግሞ ይጠፋሉ። ምክንያቱም አስቀድሞ የሰጣቸው እሱ ስለሆነ፣ የጻፈው እሱ ስለሆነ። አንሰራም ብለሽ ብትይ ባሰሪ እና ኃጢአት ባሰሪ አላህ ደግሞ ያጠፋሻል። ለዛም እኮ ነው አላህ ስለሚያጠፋሽ necessarily ኃጢአቱን ትሰሪዋለሽ። ይኸው እዚህ ጋር ምን ይልሻል? "If you were not to commit sins, Allah would have swept you out of existence." ምንም ኃጢአት ካልሰራሽ ከምድረ ገጽ አላህ ደግሞ ያጠፋሻል ይላል። Necessarily ኃጢአቱን መስራት አለብሽ። ለምን? እሱ ስለሆነ የጻፈብሽ።
አይ፣ እንደዛ አይልም። ምንም አይነት ኃጢአት ካልሰራሽ ከምድረ ገጽ ያጠፋሻል አይልም።
እሺ አንብቢውና አስረጅን።
እሱ ያንተ አረዳድ ነው።
እኮ አስረጅን፣ አስረጅን። እኔ አንቺን መረዳት ልወቀው። እሺ።
አነበብኩ አይደል እንዴ? እኔ ማንበብ አይጠበቅብኝም። ያው
ከምድረ ገጽ ያጠፋችኋል ይላል ግን አይልም እያልሽኝ እኮ ነው። አንቺን ልመን አዲሱን ልመነው?
አይ፣ ኃጢአት ካልሰራን
ሳይዳ እህታችን ይኸውልሽ አሁን ሀዲሱ ፊት ለፊትሽ ነው እንደምታዩ አይደለ? ተጽፎ አለ። የአንተ አረዳድ ነው ከምትይ ምንም ችግር የለውም። ይኸው ፊት ለፊትሽ ላለ እንተርጉምልሽ ወደ አማርኛ።
አይ አይደለም፣ ወደ አማርኛ ወደ ምንም፣ ግን የራሳቸው አረዳድ ነው። ያው የራሱ የሆነ ትርጓሜ አለ።
የእኛን ተይው ለጊዜው ችግር የለውም።
ልክ እናንተ እንደምትሉት።
ለጊዜው የእኛን ተይውና አንቺ ሀዲስሽን ይሄንን ሀዲስ አንብበሽ እንዴት ተረዳሽው? ለጊዜው የእኛን ተይው፣ ችግር የለውም። እኛ ምናልባት በእኛ መንገድ ተረድተናል እንበልና አንቺ በራስሽ መንገድ እንደ እምነትሽ እንደ ተማርሽ ውስጥ ይሄንን ሀዲስ ፍቺ ውስጥ ምን ማለት ነው?
እኔ ሲጀመር አልተማርኩትም። ቁርአንም አይደለም ይሄ ነገር ነው እንዴ?
ይሄ እኮ ሰሂህ ሙስሊም ማለት እንግዲህ አንቺ የነቢዩን ሱና የምትከተይ ወይ ሱኒ ሙስሊም አይደለሽ ነው? እሺ ነሽ አንቺ?
ነኝ፣ ሱኒ ሙስሊም።
ሱኒ ሙስሊም ነሽ?
ያው።
ሱኒ ሙስሊም ደግሞ የነቢዩን ሱና የመከተል ግዴታ አለበት አይደለ?
ቢሆንም እንደዚህ አይነት ነገር ሲያስተምሩም ሆነ ኡስታዞቻችን ሲናገሩ ሰምቼ አላውቅም። ምናልባት ከቁርአን ልታመጣልኝ ትችላለህ?
ኡስታዞቻችሁ ኡስታዞቻችሁ ሲጀመር እንደዚህ አይነት ነገር ለምን ብሎ ያስተምሩሻል? እስልምና ትተሽ እንድትወጪ?
ምንም ነገር አይደብቁም። በነገራችን ላይ ምነው እነሱ የ9 ዓመቷን ስለ አይሻ እንኳን የተናገሩት ምንም ነገር አይደብቁም።
አንዴ ልጠይቃችሁ ነው።
Mute አድርግ ሳላ፣ mute አድርግ ትጨርስ እሷ። እሺ እናመሰግናለን ሳላ። እሺ ቀጥይ እህታችን።
ማንም የሚደብቅም ሆነ የሚዋሽ የለም አልኩህ እኮ።
እሱን ይኸውልሽ ክርስቲያኖች ጎልጉለው ሲያወጡት አማራጭ ሲያጡ ነው የተናገሩት እንጂ ይሄንን ያወጡት የናንተ እንትኖች የናንተ ኡስታዞች አይደሉም እህቴ። ክርስቲያኖች ግን ጎልጉለው አወጡትና አደባባይ ላይ ሲያሰጡት አማራጭ ሲያጡ አዎ እውነት ነው በ9 ዓመቷ አብሯት ተኝቷል ብለው አመኑ። አሁንም ይሄንን እዚህ ጋር ያለውን አንድ ቀን ማመናቸው አይቀርም። ምክንያቱም የተጻፈ ነገር ነው። እኛ እዚህ ውስጥ አልጻፍነውም፣ መጽሐፋቸው ነው፣ የተጻፈ ነገር ነው። ሰሂህ ተብሏል፣ ደግሞ correct ተብሏል፣ ትክክል ተብሏል። ይሄ ሀዲስ በትክክለኛው chain of narration ጠብቆ የመጣ፣ chain of narration ምንድን ነው? በእናታችሁ ብቻ በትክክለኛው chain of narration ጠብቆ የመጣ ትክክለኛ ሀዲስ ነው። ለዚህ ነው ሰሂህ የተባለው። ሰሂህ ከተባለ
ዕፀ በለስ በገነት ሳለች አዳም ቆርጦ በላ።
አንቺ አንቺ ቆይ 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 ቆይ፣ ይሄ ሁሉ ነገር ነግረንሽ ምንም በጭ ዘጭ አላለብሽም።
ቆይ ቆይ አይደለም።
አሁን አንቺ ስለ ዕፀ በለስ ነው የምታወሪው አሁንም? ኧረ ተይ፣ ኧረ ተይ እህታችን ተይ።
ኧረ እኔ ምንም ዘጭ አይልብኝም ሲጀመር ከኡስታዞቻችን አስተምሮ
እሺ ስለዚህ አሁን አንቺ አረጋገጥሽልን ማለት ነው። አሁን ልክ ነቢዩ እንዳለው ሴቶች ግማሽ ናቸው የወንዶች፣ በደንብ ማስተዋል አይችሉም ብሎ ተናግሮ ነበርና አሁን እሱን እያረጋገጥሽልን ነው ማለት ነው እህታችን።
አልሐምዱሊላህ በደንብ ማገናዘብ ማስተዋል እችላለሁኝ። ነገር ግን እናንተ
እኔ እኮ አይደለም ያልኩት፣ እኔ እኮ አይደለም ያልኩት እህቴ። እኔ ስድብ ከመሰለሽ አሁን ሀዲሱን ያወጣልናል ወንድማችን ቆስጠንጢኖስ። እኔ አይደለሁም ያልኩት፣ የወንድ ግማሽ ነች ያለው።
አንተን ባላቅም የእፎይን ተንኮል አላጣሁትም እና
ኧረ እሷን ተውና ለእኔ እድል ስጡኝ።
ቆይ ትጨርስ አባቴ፣ ትጨርስ ትጨርስ ትጨርስ። ለምን እንተዋታለን?
እሱ ያውራ በቃ እሱ ያውራ።
እሷም ነፍስን የያዘችው። አይ ቆይ ቆይ፣ እኛ ከአንቺ ጋር እንጨርስ መጀመሪያ። አንቺም ነፍስን የያዝሽው። እኛ ሰዎች ለክርስቶስ ወንጌል እንዲማረኩ ነው እንጂ ዓላማችን እዚህ ጋር ቁጭ ብለን ተረት ተረት ያልሆነ ነገር ለማውራት አይደለም። ዓላማችን ለክርስቶስ ኢየሱስ ወንጌል ሰዎች እንዲማረኩ ነው። እውነተኛውን ብርሃን ወደ ምድር የመጣውን እውነተኛውን ብርሃን ሰዎች እንዲያዩት ነው። ነገር ግን ሐሰተኞች ነቢያቶች ወደ ምድር መጥተዋልና ተብሎ እንደተጻፈ
ኧረ fake እኮ ነው፣ fake ነው ሲጀመር። ራሱ ዕፀ በለስን በገነት ውስጥ አስቀመጠ።
እህታችን እህታችን አንድ ጊዜ ተረጋጊ፣ ተረጋጊ እህታችን፣ ችግር የለውም።
Fake ነው ማለት በማስረጃ ነው። እኛ አሁን ያለ ማስረጃ አላወራንም አይደል? እስካሁን እያንዳንዱን ነገር ስናወራ በማስረጃ ነው ያወራነው። ከራስሽ የምታወሪ ከሆነ እሱ ደግሞ ከባድ ነው የሚሆነው እህታችን። በማስረጃ ከሆነ ደግሞ ይኸውልሽ ሁሉ ነገር ለምትናገሪው ነገር ማስረጃ ካቀረብሽ እኛ ደግሞ ያኔ በማስረጃሽ ላይ ቆመን እንቀበልሻለን። ስለዚህ የእኛ ዓላማ ሰዎች ለክርስቶስ ኢየሱስ ወደ ዓለም ለመጣው ብርሃን እንዲማረኩ ነው፣ ለዛ ወንጌል እንዲማረኩ ነው እንጂ ወንጌልን አንብበው ሕይወት እንዲኖራቸው ልክ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደተጻፈው እግዚአብሔር ዓለሙን እንዲሁ ወዷልና አንድያ ልጁን የሚያምንበት ሁሉ እንዲድን አንድያ ልጁን ወደ ምድር ልኳል ብሎ እንደሚናገረው የሚያምንበት ሁሉ ምን እንዲኖረው? ሕይወት እንዲኖረው፣ የሚያምንበት ሁሉ ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን ወደ ምድር ልኳል ብሎ እንደሚናገረው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እኔ የዓለም ብርሃን ነኝ እንዳለው ብርሃን ያለው በጨለማ ከቶ አይመላለስም። አሁን እህታችን ከጨለማ ወጥተሽ በብርሃን እንድትመላለሺ ነው። ይሄ አይልም፣ ይሄ በዚህ አይልም ከምትይ፣ መጽሐፍሽን ከምትክጂ ከጨለማ ወጥተሽ ወደ ብርሃን እንድትመጪ ነው ዓላማችን። ይሄ ነው እንጂ ሌላ ዓላማ የለንም። ከሰማሽን እህታችን ይሄ ነው ዓላማችን።
ወንድም እንደዚህ የሚሆን ነገር የለም እኮ።
እኔ መጽሐፌን አልካድኩኝም። ሲጀመር
ሳላ ሳላ mute አርግ፣ mute አርግ።
እኮ እሷን ተውና ከኔ ጋር ብታወራ አይሻልም?
Mute አርግ። መጽሐፍህ ነው እንጂ ሴት ልጅን ያሳነሰው በእኛ ሴት ልጅ ከወንድ እኩል ነች። በአንዳንድ ነገር ከወንድም ትበልጣለች። ስለዚህ mute አርግና ስማ። ቀጥይ ሳዲያ ሳይዳ።
ለእናንተ ብርሃን ሶስት አምላክ ማምለክ ነው።
መረጃ አለሽ እህታችን?
አዎ።
እስቲ ትሰጪናለሽ?
እሺ፣ ለምሳሌ የማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ ነው።
ገለበጥሽው? እሺ 28 19። እሺ ላስተካክልልሽ፣ ችግር የለውም።
እሺ፣ ያው እዛ ላይ በአብ በወልድ በመንፈስ ቅዱስም እያለ፣ አይ በአብ በወልድ በመንፈስ ቅዱስ፣ አዎ እንደዛ ብሎ ኢየሱስ ተናግሯል።
ሶስት አምላክ ይላል። ሶስት መሰለኝ አይደለም። አይኸውልሽ አሁን ሰውን ስትከሺ የምታውቂው ነገር ላይ መሆን አለበት። የማታውቂው ከሆነ ጓደኞችሽ ይገምቱሻል፣ ቤተሰቦችሽ ይገምቱ።
እኮ አይደለም። እሺ እሺ እናንተ አብ ወልድ መንፈስ ቅዱስ እያላችሁ ሶስት ሶስት አካል ትሉ የለ እንዴ?
ቆይ ቆይ እህታችን፣ እሱን እናስረዳሻለን። ምንም ችግር የለውም። እሱን እናስረዳሻለን። ምንም ችግር የለውም። ነገር ግን ሰው ማለት እግዚአብሔር እኛ አንድም ሶስትም ነው ብለን ነው የምናምነው። አንድም ሶስትም ነው ብለን እናምናለን። አንድነቱ በምንድን ነው፣ ሶስትነቱ በምንድን ነው ብለን ለያይተን ነው ምናምነው። ግን ለአንቺ እንዲቀርብ፣ ለአንቺ አይምሮ በጣም እንዲቀርብ አንድ ምሳሌ ልውሰድና ልንገርሽ። ፀሐይ አለች አይደለ እህታችን?
አዎ አለች ፀሐይ።
እሺ ፀሐይ ብርሃኗ አለ አይደለ?
አዎ።
እሺ ብርሃን ብቻ ነው ሙቀትም ትሰጣለች አይደለ ፀሐይ?
አዎ ትሰጣለች።
ስንት ፀሐይ ነች ግን?
አንድ ፀሐይ።
አየሽ እህቴ፣ ምን ይላል መሰለሽ መጽሐፍ ቅዱስ፣ እግዚአብሔር ያለ ምሳሌ አልተወንም ይላል። ሲፈጥር ራሱን እኛ እንድናውቅ የሰው ልጆች እሱን እንድናውቀው በምሳሌ ነው እኛን የፈጠረው። እሺ ሌላ ይሄንኑ በደንብ ላብራራልሽ፣ ይሄንኑ በደንብ ላብራራልሽ። ክቧ ፀሐይ ከዛ ሳትነሳ ነው አደለ ብርሃኗንም ሙቀቷንም የምትሰጠን?
አዎ።
በጣም ጥሩ። በነገራችን ላይ ለቃላቶችሽ ታማኝ ስለሆንሽ በጣም አመሰግናለሁ። ሰዎች ለቃላቸው ታማኝ ሲሆኑ ጥሩ ነው። ያ የተማርሽበት መንገድ ደግሞ ስላለ ሙሉ በሙሉ ከዛ መውጣት ስለማትችይ እዛ ላይ አልጫንሽም። እሺ እህታችን፣ እዛ ላይ አልጫንሽም። ግን በታማኝ መሆን ባለብሽ ቦታ ላይ ታማኝ ሆነሽ ስላገኘሁሽ ነው አመሰግናለሁ ያልኩት። በጣም አመሰግናለሁ። ልክ እንደዚሁ ነው። አብ ወልድ መንፈስ ቅዱስ ማለት እንደዚህ ነው። አንድ ፀሐይ ሆነው ሳለ አብ በክቡ ይመሰላል፣ ወልድ ደግሞ በብርሃን ይመሰላል፣ መንፈስ ቅዱስ ደግሞ በሙቀት ይመሰላል። ግን አንድ ፀሐይ ነች። አስተውይ፣ ተረዳሽኝ እህቴ? ግን ምንድን ነች? አንድ ፀሐይ ነች። በሌላ ለምሳሌ አንቺ ቃላቶቻችን ወይ ቃላት ስትናገሪ ቃልሽ ከየት ነው የሚወጣው እህታችን?
ቃሌ ከውስጥ ነው።
Aboo nama 600 wayi tekstii keessaa galan.
ሳላ mute qabadhu takka obboleessa kiyya mute qabadhu naasofta rakkoon hin jiru galatoo galatoo። እሺ እህታችን ቀጥይ። ቃላታችን ከምን ውስጥ ነው የሚወጡት? ከልብ ነው አይደለም የሚወጡት?
እሺ።
ቃልሽ ከየት ነው የሚወጣው? ከልብ አይደለም የሚወጣው ቃል?
አዎ ቀጥል።
እሺ አመሰግናለሁ፣ አመሰግናለሁ። እሺ ይሄ ከልብ የሚወለደው ቃል እንድትሰሚ የሚያደርግሽ ምንድን ነው? ለምሳሌ እኔ እያወራው ነው አሁን ቃላቶቼ ከልቤ ተወልደው ወጥተዋል። ግን እንድትሰሚ አንቺን እንድትሰሚ ያደረገሽ ምንድን ነው? እስትንፋሴ ነው አይደለ? እስትንፋሴ ነው አይደለ? እስትንፋስ ባይኖረኝ የኔ ቃል ከልቤ ውስጥ ተወልዶ አንቺ ጋር ይደርሳል?
አይደርስም።
በጣም ጥሩ። እግዚአብሔር ያለ ምሳሌ አልተወንም ያልኩሽ ሁለተኛ ምሳሌ ደግሞ ይሄ ነው። ልብ አለች፣ ልብ አለች። ከልብ ላይ ቃል ይወለዳል። ልብ ወለድ እንደምንለው ማለት ነው። ከልብ ላይ ቃል ይወለዳል። ያ ቃል ደግሞ በምን እንሰማዋለን? በእስትንፋሳችን። ነገር ግን ስንት ሰው ነው ይሄ ሰው? ስንት ሰው ነው?
አንድ ሰው።
እንደዚህ ነው። አየሽ እህቴ፣ አብ ወልድ መንፈስ ቅዱስ ማለት እንደዚህ ናቸው። ለዚህ ነው በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሎቱ ስብሐት። ገባሽ?
እሺ ግን እግዚአብሔር የራሳችሁ እግዚአብሔር ማለት ነው እንዲህ ይላል፣ በምን ትመስሉኛላችሁ?
አዎ በባህሪው እግዚአብሔር በምንም አይወሰንም፣ በምንም አይመሰልም። እግዚአብሔር በባህሪው በምንም አይመሰልም። ምክንያቱም በባህሪው የእግዚአብሔርን ባህሪ በአምላክነቱ እሱን የሚመስል ስለሌለ ወይ ደግሞ እሱን የሚመስል ስለሌለ እሱን መመሰል አንችልም። አዎ ነገር ግን ደግሞ እኮ ከትህትናው ከፍቅሩ የተነሳ ደግሞ በመካከላችን ተገኝቷል እኮ ስጋችንን ለብሶ ማለት ነው። ይሄ ደግሞ ከፍጹም ፍቅሩ የመነጨ ነው እህታችን። ለኛ ካለ ለሰው ልጆች ካለው ፍጹም ፍቅሩ የመነጨ በመካከላችን ደግሞ ስጋ ለብሶ ተገኘ። እውነት ነው። ግን በባህሪው እግዚአብሔርን በምንም ልንመስለው አንችልም። ሲጀመር ልናየውም አንችልም። ግርማውን ማየት አንችልም። ለዚህ ነው መላእክት እንኳን እየተንቀጠቀጡ በፊቱ ቅዱስ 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 ሲሉ ሰማው ብሎ ነቢዩ ኢሳያስ የጻፈልን ማለት ነው። ገባሽ እህቴ?
አሁን ገብቶኛል። ኢየሱስ ጋር አልመጣውም እኮ አሁን ለምን ሰው ሆነ ሳይሆን ያልኩት አንተ በጨረቃ ምሳሌ ሰጥተህ ስላስረዳኸኝ ይህን ምሳሌ እግዚአብሔር የሚፈልገው አይመስለኝም።
ማለት አልገባኝም። አሃ እኔ ያስመሰልኩትን ነው፣ እኔ እንደ ምሳሌ የተጠቀምኩበትን ነው እንደምትየው?
አዎ።
እሱንማ እኮ ይኸውልሽ መጽሐፍ ቅዱስ እኮ ሙሉውን በምሳሌ ያስተምራል እህቴ፣ ተይ እንጂ አሁን የእኛን አስተምሮ ስለማታቂ በጣም እየተሳሳትሽ ነው። መጽሐፍ ቅዱስ ሙሉውን በምሳሌ ያስተምራል። ለምሳሌ ዘሪ ዘር ሊወጣ ዘሪ ዘር ሊዘራ ወጣ ብሎ በዛ ያስተምራል። የወይን ግንድ ባለቤት ብሎ በወይን ግንድ ባለቤት ያስተምራል። በጣም ብዙ ምሳሌዎችን ያስተምራል። አስቀድሞ በነቢያት እንደተናገረ ያለ ምሳሌ አፉን አልከፈተም በሚል ማለት ነው። እሺ።
እንደዚህ ከሆነ ቆላስይስ ነው ኤፌሶን ላይ ምን ይላል? የመለኮት ሙላት በሱ በሰውነት ተገልጦ ይኖራል ይላልና እናንተ የምትሉት አብ ወልድ መንፈስ ቅዱስ በኢየሱስ ሰውነት ውስጥ ነው ተገልጠው የሚኖሩት?
እንደዛ ማለት አይደለም። አንድ መለኮት አይደለ አይደለ? እህታችን አንድ መለኮት ማለት መለኮት እንትን አይልም፣ አይነጣጠልም። የአብ የወልድ የመንፈስ ቅዱስ የሚባል መለኮት የለም። አንድ መለኮት ነው ያለው። አንዲት ፍቃድ ነው ያለው። አንዲት አገዛዝ ነው ያለው። አንዲት ስልጣን፣ አንዲት የመፍጠር የማሳለፍ አንዲት ነች ያለችው። እግዚአብሔርን ግን አሁን ቅድም ስመስልልሽ ለኛ አይምሮ በሚመች መልኩ እሱ እኮ የፈጠረውን የነገርኩሽ እኔ። አሁን እሱ እኛ እሱን እንድናውቀው የፈጠረውን ነገር የፈጠረልን ነገር በሱ ምሳሌ እንደ በዚህ ምሳሌ እንድናውቀው እነኚህ የፈጠራቸው ነገሮች እንጂ እግዚአብሔርን ይወክሉታል፣ እግዚአብሔርን ሙሉ በሙሉ ይመስሉታል፣ ወይ ደግሞ እግዚአብሔር በእነሱ ነው በቃ የሚመሰለው፣ እግዚአብሔር ማለት እንደዚህ ነው እንደማለት አይደለም እህታችን። ነገር ግን ለእኛ አይምሮ በሚመች አሁን አንቺ ራሱ ምን ብለሽኛል ቅድም? አሁን ስንት ፀሐይ እንላለን ስልሽ አንድ ፀሐይ አለሽ፣ ግን ፀሐይ ክቦ አለች፣ ፀሐይ ክቦ አለች። በተጨማሪ ደግሞ ሙቀቷ አለ፣ ሙቀቷ አለ። ከዛ ደግሞ ምን አለ? ብርሃኗ አለ። ግን አንድ ፀሐይ ነበረች። ቅድምም ብዬሽ ቅድምም ደግሞ ስለ ልብም ስናወራ ምን ብለናል?
ከልብ የወጣው ቃል አለ፣ የተወለደው ቃል አለ፣ ከዛ ከልብ የወጣው እስትንፋስ አለ። ግን ደግሞ አንድ ሰው ነው ያ ሰው ብለሽ ነግረሽኛል። ልክ በዚህ ምሳሌ መሰልኩልሽ ለሰው አይምሮ በሚቀል መልኩ ማስተማሪያ ነው። ስለጠየቅሽ፣ በቅንነት ስለጠየቅሽ ይህንን በቅንነት መመለስ ስለሚገባ ነው እህታችን። እሺ።
እሺ ይሁን። ግን አሁንም ኢየሱስ እኮ ለአብ አይሰግድም አይደለ?
እሺ። አሁን አሁን ለሌላ ሰው እድል እንስጥ። ቆይ ቆይ፣ ለሌላ ሰው እድል እንስጥ።
ቆይ አንዴ እችን ብቻ እችን መልስልኝ፣ እችን መልስልኝና ከዛ እመጣለሁ።
አንቺ ብቻ አንቺ እኮ እስካሁን የተጠየቅሽው ምንም አልመለስሽም። እስካሁን የተጠየቅሽው ምንም አልመለስሽም እና እኛም ብቻ እየጠየቅሽን ነው። ይሄ ደግሞ ትክክል አይደለም፣ fair ም አይደለም።
እሺ እችን ብቻ ይሄን ጥያቄ መልስልኝ።
እኛ እየመለስንልሽ ነው። አንቺ ምንም እሺ።
ሰምተኸኛል?
ቀጥይ ቀጥይ ቀጥይ።
እሺ፣ በመለኮት አንድ ናቸው ብለሃል አይደለ? ስለዚህ ኢየሱስ ደግሞ በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ለአብ በእውነትና በመንፈስ የምንሰግድበት ጊዜ ይመጣል ብለዋል አይደል?
አዎ።
ስለዚህ አብ ወልድ ማለት ኢየሱስ ለአብ ይሰግዳል።
በቀላሉ አይሰግድም። በቀላል መልስ።
እሺ፣ ማስረጃ ስጠኝ። እሱ ግን የምንሰግድበት ጊዜ ይመጣል ብለዋል።
የሚሰግዱለት ነው የሚለው።
የሚሰግዱለት ነው የሚለው እህቴ፣ የሚሰግዱለት ጊዜ የሚሰግዱለትን በመንፈስና በእውነት እንዲሰግዱለት ያስፈልጋቸዋል ብሎ ሲያረጋግጥ ታያለሽ። ለምን? እግዚአብሔር መንፈስ ስለሆነ።
እሺ በቃ ጥያቄ ላላበዛ ልውጣ።
አዎ፣ ለሌላ ሰው እድል እንስጥ። እናመሰግናለን። ሳላህን አናግረው። ማን ነው የሚመቸው? ማን ነው የሚመቸው? ቴዎ ይመችሃል ወይስ እፎይ ታናግረዋለህ? እሺ ቴዎ።
ቱፊ።
ኧረ ይሄ ሁሉ አስተማሪ እያለ እኔ ብቻዬን ኧረ jaalala ni beeka. Lakki, isin gaafataa jirra, waan nuun galleetu jira, isin gaafataa jirra malee ishiin mucayyoon tuni akka gaafattu barbaadu. Okay, amma gaafatamuu hin barbaaddu? Ani hin sodaadhu, gaafatamuu hin barbaaddu ati. Qoy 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 qoy, carraa siifan kenna, takkaa na dhaggeeffadhu, takkaa na dhaggeeffadhu. Dura gaafatamtee kaatee ergasii gaafatta. Amma mucayyoon tun gaafatamtee kaateeti ergasii gaafattee hinoo gaafii afur moo shan deebisneef miti. Ati takka takka hafachu, takkaa obboleessa. Takkaa rakkoo hin qabu, wanni jedhani takkaa rakkoo hin qabu. Wal barsiisuuf as jirra waan ta'eef wanni sodaa wanni maalii yoomuu hin jiru, rakkoon hin jiru. Tasgabbooftee gaafattaa, nus sii deebisne tasgabbiidhaan, ishii rakkoon hin jiru. Amma akkasiin jechaa jiru hayyee rakkoon hin jiru. Hayyee rakkoon hin jiru. Dura seerri manichaa maa inni dura oo ኧረ በለው ምንድን ነው የሚነጥቃቸው ነገር አለ እንዴ ሰዎች?
I think copy link አድርጉ እስቲ ሪፖርት ምናምን ስለሚያደርጉ copy link mee maal taatan 10,000 ga'a.
Gazi mana guddisime.
Dura dhufee ni gaafatama. Ergasii immoo gaafii ni gaafataa, hin deebi'aaf, rakkoon hin jiru. Akkasii walii galla. Amma bar wanni siin jenne yoo dhageessetta ta'e dura ni gaafatamta. Ergasii ni gaafatama. እሺ፣ አይ kan keetitu nama biraatitti hin dhaga'amne jechaa jira. Okay. Gadi bu'ee iyyuu indoom neetworkiin isaa stable miti. Raa'ii baga nagaan dhufte obboleessa keenya. Nagaa nu gaafadhu. Raa'ii obboleessa keenya galatoomii. በነገራችን ላይ raa'ii obboleessi keenya Asirratti baay'ee ciminaan kan hojjetudha. Obboleessa cimaadha. Irra deddeebi'eet በጣም በተደጋጋሚ በዚህ በአፋን ኦሮሞ ንጽጽር ላይ የሚሰራ ወንድማችን ነው። ራዕይ በጣም ጎበዝ ወንድማችን ነው። እኛንም እያሰባሰበ አንድ ላይ ተሰባስበን እንድንሰራ የሚያደርግ ወንድማችን ነውና ጠንካራ ልጅ ነው። በዚሁ follow አድርጉት፣ አበረታቱት። ገና ልጅ ነው በእድሜው፣ እንደኛ አይደለም። እኛ እንኳን ትንሽ ጠንከር ብለናል። እሱ ገና ልጅ ነው፣ ግን በጣም ቅን ልብ እና ረዘም ያለ ራዕይ ያለው ነው። እንደ ስሙ ነው እንግዲህ እዚህ ላይ እንደጻፈው ማለት ነው። እና ወንድማችን ስለመጣህ እናመሰግናለን። Waan dhufteef guddaa galatoomi. Dhugaadhaa galgala qaxaroo hin qabna. Sa'aatii 1 irratti qaxaroo hin qabna. Qaxaroo keenyaan wal arguudhaaf ni yaalla. Abbaas, baga nagaan dhufte. Abbaas.
አይ ገና አልገባም።
አልረገጠለትም አልረገጠለትም።
ገና ነው።
Okay.
Wajjin ni ta'a kan jennudha. Kanaadhaaf immoo akkas hin ta'a yoo ta'e fiddee nutti agarsiisuu qabdan. Fakkeenyaaf uumamtoota hundaa uumeera. Kiristaana, Musliim hundumaa dhaga uume isaan kana uumama isaa gataanii isaan kanneen jaalala yookaan amalli isaa jaalala isaanii jiraachisuu ni danda'a. Yaadni isaa akka jiraachisaadha jaalala isaatiin kan jedhudha. Inni immoo kanarratti seentanii yaada keessan kennuu dandeessanii afaan lamaanuu jechuudha. Maaliif haala kanaan immoo yoo jindeen baay'ee isaanii ijoolleen baay'een keessan dukkana keessaa karaa akka dhifaa dhuftanidha kaayyoon keenya waan ta'eef. Sanaan booda gaafii keenya yoo deebistan gaafii tokko akkasumas ni fayyadamuu hin danda'ama. Hin gaafattanii isinii deebisna. Eebbifame jedhaa tabarreedii uffee sagaleen ogeechise Oromiffaan.